አሜን አሜን። እህቶቼ፣ ወንድሞቼ፣ እናቶቼ፣ አባቶቼ ለእናንተም መድኃኔዓለም ኢየሱስ ክርስቶስ ጸጋውን ጥበቡን ያብዛላችሁ። በሰማችሁት ቃል በተማራችሁ ትምህርት 30፣ 60፣ 100 ፍሬ የምታፈሩ አድርግላችሁ።
አሜን።
መድኃኔዓለም ኢየሱስ ክርስቶስ ፍጻሜያችሁን ያሳምርላችሁ። አሜን። እህቶቼ ወንድሞቼ የዕለቱን ስንክሳር ትምህርት ጨርሰናል። አሁን ቀጥታ የምንሄደው ወደ ጥያቄና መልስ መርሃ ግብራችን ይሆናል። ተራ ቁጥር ለመጻፍ ራሳችሁን አዘጋጁ። እሺ፣ ተራ ቁጥር ለመጻፍ 1 2 3 ጻፉ። መልካም። እሺ እህቶቼ ወንድሞቼ link ለቅቄላችኋለሁ። ከ link በፊት የጻፋችሁ ተራ ቁጥር አይቆጠርም። በኋላ የጻፋችሁት ነው የሚቆጠረው። ጥያቄ በምጠይቁበት ሰዓት earphone ንቀሉ። አንድ ጥያቄ ብቻ ጠይቁ። ስጠይቁም አንድ ጥያቄ ብቻ ማለት ነው። ያንንም ጥያቄ ስጠይቁ እጥር ምጥን አድርጋችሁ ጠይቁ፣ ለሌላውም እንዲደርስ ማለት ነው። እሺ ሰላም ለኪ ድንግል ማርያም የሚል profile ያለሽ እህታችን ሰላም ለኪ ድንግል ማርያም የሚል ግቢና ጠይቂ። ከሌለሽ ወለተ ሰንበት ከነ ቤተሰቦቼ፣ ወለተ ሰንበት ከነ ቤተሰቦቼ።
አሜን።
እሺ ቀጥይ አለም።
እኔ ነኝ ወንድሜ።
አዎ አንቺ አይደለሽም ታለም። ወለተ ሰንበት ከነ ቤተሰቦቼ ሆኖ ከላይ ቀይ ልብስ የለበሰች የድንግል ማርያም ስዕል ያለባት
ሙሽራ ብለህ ጥራት።
ያለ Profile ያላት።
ሙሽራ ብለህ ጥራት።
እሺ እሷ ከሌለች ተራ ቁጥር 3 ብሩክታይት ወለተ ትንሳኤ።
ሰላም ለኪ ድንግል አለው እኔ ነኝ።
ወንድሜ መጥቻለሁ።
አለች አለች ወለተ ሰንበት።
እሺ እሺ ስትጠሩ አቤት በሉ፣ ሰዓት እንዳይባክንብን ማለት ነው። ሰላም ለኪ ካለሽ ግቢ።
ወንድሜ እኔ አይሰማም መጥቻለሁ።
እሺ እኔ ነኝ።
ሁለተኛ ትገቢያለሽ።
ሰላም ለኪ።
ወለተ ሰንበት ሁለተኛ ትገቢያለሽ። ሰላም ለኪ ቀጥይ።
እሺ ወንድሜ እኔ ጥያቄ እንትን ጸሎት ላይ ያን ጸሎት በማድረግ ሰዓት የሆነ ሰውነቴ ምናምን የሆነ ተኝቼ ስነሳ ራሱ ማለት ነው ጉሮሮዬ የሆነ በቃ ድርቅ የሆነ በቃ የሆነ ሌላ በጣም ይደርቃል። ድርቅ ይልና በጾም ሰዓት ራሱ የሆነ ትንፋሽ አልመለስ ላይ ጸሎት ላይ ምናምን ስግደት ላይ በጣም ነው እንትን የሚፈታተኝ ማለት ነው። እና ከምን መንፈስ የሚመጣ ነው ብዬ ለማወቅ ስለፈለኩ።
ጎሮሮዬን አንደኛ ይደርቃል፣ ሁለተኛ ትንፋሽ ያጥረኛል።
አዎ ደግሞ ሆዴ ውስጥ ማለት ነው በጣም በቃ ሽል የሆነ ሰው ያለ የሚመስለው በጣም ነው የሚገላበጥብኝ ማለት ነው። እና በጣም እንዲህ ጸሎት ላይ ሲሆን በቃ የሆነ አንገቴ ንቅ የሆነ ጉሮሬን የሆነ እንዳደርግ የሚሳብ ነገር ያለ ይመስለኛል ማለት ነው። በጣም ነው እንትን ጸሎት ሲሆን ድምፄን ደግሞ ማለት ነው ወደ ሆዴ ስርግ ነው የሚያደርግብኝ፣ ጭራሽ አይወጣም ማለት ነው ወደ ውጭ።
አሃ ይሄ ብዙ ጊዜ ታለምዬ ከምን አንጻር መሰለሽ? አንደኛ ጎሮሮ ላይ ያደፈጠ ቡዳ ሲኖር የቡዳ መንፈስ የቡዳ መናፍስት ጎሮሮ ላይ ሲያደፍጥ በተደጋጋሚ ብዙ ጊዜ እንደዚህ አይነት ምልክት ያሳያል። ለምንድን ነው? እንዳትጸልይ ነው። ጸሎት እንዳትጸልይ እንዳትሰግጂ ነው ዋና ዓላማቸው። የማሰናከል ስራ ነው የሚሰሩት። ሁለተኛ ደግሞ ምን አይነት መንፈስ ሊሆን ይችላል ከተባለ አንቀግደል ተብሎ የተላከ መተት፣ አንቀግደል ተብሎ የተላከ መተት እንደዚሁ ልክ ምልክት ያሳያል። ጎሮሮ ላይ ትንፋሽ ማሳጠር፣ ልብ ማፈን እንደዚህ አይነት ምልክት ሊያሳይ ይችላል። ሌላ ደግሞ በድምፅ የገባ መንፈስ ከሆነ በድምፅ የገባ ቡዳ ምናልባት በድምፅ የገባ ሲሆን፣ ሁለተኛ ደግሞ በድምፅ የገባ መተትም ሊሆን ይችላል። መንፈስ የገባበትን ነገር ይይዛል።
አዎ በድምፅማ
እሺ
እንደአሁን ዛሬ ያወራሁትን ነገ በቃ ድምፅ በየቀኑ ይቀያይረዋል። ያኔ በቃ ዛሬ ነገ ደግሞ ሆነ ጭራሽ ከጉሮሮ ላይ ጉንፋን አይጠፋም የሆነ ወይ እንደ ጉንፋን ምናምን አድርጎ እንደ በቃ ጭራሽ ከኔ ላይ አይጠፋም ማለት ነው። አይፈታኝም። ሁሌም ቢሆን በቃ ወይ ጉሮሮ የሆነ ነገር ወይ ድምፄን ይቀያይረዋል እና
ይሄ የሚያሳየው ታለም በድምፅ የገባ እንዳለ ነው። በድምፅ የገባ ቡዳ ወይ መተት ከሁለት አንዱ። በድምፅ የገባ ቡዳ ወይ መተት ሲኖር እኛ ድምፅ ይቀያይራል፣ ጎሮሮ ያደርቃል፣ ጎሮሮ ያሳምማል።
በጸሎት ሰዓት ድምጻችን እንዳይሰማ አድርጋለች። ዝም አሰኛት ተብሎም የተላከ እንደዚህ አይነት መንፈስም መንፈሱ በዛ በኩል ሲገባ እንደዚህ አይነት ምልክት ያሳያል። ብዙ ጊዜ ከዛ አንጻር ነው። በጆሮ ሲገባ መንፈስ ሁሌ ያሾካሹካል በህሊናችን። በጆሮ የገባ መንፈስ ከሆነ ማሾክሾክ ነው ስራው፣ ተስፋ ማስቆረጥ፣ ይለፈልፋል በጆሮአችን እየመጣ። ሌላው ጆሮ ያመግላል፣ ያደማል። ጆሮ ያመግላል፣ ያደማል፣ ያቆስላል። እንዲህ አይነት ምልክት በጎሮሮ ሲገባም ልክ እንደዚሁ ደም ያስተፋል። በተለይ አሁን ለምሳሌ እንደ ጥላ ወጊ ያለ መተት ሲኖር በጎሮሮ በአፍ ሲገባ ደም ማስተፋት፣ ጎሮሮ ማነቅ፣ አንደበት መያዝ፣ መዝጋት እንደዚህ አይነት ምልክት ማሳየት ይጀምራል። እና በዛ በኩል የገባ መንፈስ ሲኖር ነው ታለ እንዲህ አይነት ምልክት የሚያሳየው። ግን
ያኔ ደም አይደማም፣ ግን በጣም ጉሮሮዬ ማለት ነው። አሁን ጠዋት እንዲተኝቼ ስነሳም ሆነ ጸሎት ላይ ራሱ ሞዬን የሌለው ማለት ነው። ልክ ጸሎት ላይ ስገባ ልክ ስገባ ይጀምርና ማለት ነው ጉሮሮዬ ድርቅ ብሎ በቃ እንጨት ሆኖ አክታ የሚወጣው ማለት ነው። ከዛ ተኝቼ ስነሳ ራሱ እንደዚህ ነው። በጣም በቃ የሆነ ጉሮሮዬ ንቅ ያደርገኛል።
አላማው እህት አለምዬ ተረድቼሻለሁ።
ጉትት ነው የሚለው ደግሞ
አላማው ምንድን ነው ከተባለ ጸሎትሽን ማስቋረጥ ነው። ጸሎት እንዳትጸልይ በዚህ ህመም አማካኝነት አንቺ ተስፋ ቆርጠሽ ጸሎትሽን እንድታዊ ነው። ግን እውነቱ ምንድን ነው ከተባለ እውነቱ በምትጸልያት በእያንዳንዷ ጸሎት አጋንንቱ እረፍት ስላጣ ነው። እረፍት ስላጣ ጎሮሮሽ ላይ ይቀመጣል። ከዛ ጎሮሮ ያደርቃል፣ ትንፋሽ እያሳጠረ ጸሎትሽን ለመፈታተን ይሞክራል። ይሄ የሚያሳየው ግን ለአንቺ አንድ ምልክት ነው። አንቺ እንዲህ አይነት ምልክት በምታሳይበት ሰዓት ውስጥሽ ያደፈጠው መንፈስ ሰላም እንዳጣ ነው። እለት እለት በምትጸልዩ ጸሎት፣ በምትሰጂው ስግደት ምንም አይነት እረፍት እንዳላገኘ ነው። ስለዚህ የአንቺ ጸሎት ደግሞ ስራ እየሰራ እንደሆነ ነው የምትማሪበት። ስለዚህ ምንድን ነው ማድረግ ያለብሽ? ይሄ ነገር ለተወሰነ ጊዜ ነው። በነገራችን ላይ ግልጽ ነው አይደለ? እንደዚህ እያመመሽ ምትጸልዩ በኋላ ካሁን ካሁን ተስፋ ቆርጣ ታቆምልኛለች ብሎ ነው። አንቺ ግን የበለጠ እየበረታሽ ነው መሄድ ያለብሽ። እና ደግሞ መጨረሻ ላይ በጾም መጨረሻ ላይ እንትን አድርጊ፣ ቅባ ቅዱስ ተጠቀሚ። በክዳን ለክተሽ ጎሮሮ ላይ የተቀመጥክ መንፈስ ጎሮሮ የምታደርግ በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅዱስ ሚካኤል በቅዱስ ገብርኤል በቅዱስ ሩፋኤል በመብርሃን ስም ጎሮሮ የምታደርግ ትንፋሽ የምታሳጥር ይህ ቅባ ቅዱስ ለአንተ የአጋዕዝተ ዓለም ቅድስት ሥላሴ መለኮታዊ እሳት ሆኖ ያንድድ ያቃጥል እያልሽ ያንን በክዳን ሶስት ሶስት ጊዜ መጠጣት። ግልጽ ነው አይደለ? ሁሌ መጠጣት፣ ቅባ ቅዱስ ማን ነው የተባረከ ዘቢብ መብላት። ይህም በምታደርግበት ሰዓት እና ደግሞ ጸበል አብዝቶ መጠጣት፣ ከጾም በኋላ መጨረሻ ላይ ጸበል አብዝቶ መጠጣት። ይህም በምታደርግበት ሰዓት እንዲሁም ደግሞ በምትቀጠቀጭበት ሰዓት እንዴት አይኖረሽም ብታለምዬ?
ጸበል የለኝም ግን
ጸበል ሲባል እኮ የግድ የቤተ ክርስቲያን የደብር ጸበል ማለት አይደለም። የጸሎት ውሃ ራሱ እኮ አንድ ራሱን የቻለ ጸበል ነው። የጸሎት ውሃ ታውቂያለሽ?
እሱ አለኝ።
ጸሎት ያደረግሽበት ማለት ነው።
አለኝ።
እሱ ነው ብለሽ እሱ መጠጣት አብዝቶ፣
ይሰማል።
ግልጽ ነው አይደል? ያንን አብዝቶ መጠጣት መጀመሪያ ዘቢብና የወይራ ዘይት ከቀመሽ በኋላ ያንን የጸሎት ውሃ በደንብ አድርጎ መጠጣት። ተቃጠል፣ ጎሮሮ ላይ ተቀምጠ ጎሮሮ የምታረቅ ትንፋሽ የምታሳጥር የምታሳምም ይሄ የአብ የወልድ የመንፈስ ቅዱስ እሳት ይሁንብህ፣ የቅድስት ድንግል ማርያም እሳት ይሁንብህ፣ የጸጋዋ እሳት ሆኖ ያቃጥልህ። ቅዱስ ሚካኤል፣ ቅዱስ ገብርኤል፣ ቅዱስ ሩፋኤል በእሳት ሰይፋቸው ይረዱ ይህም በምጠጣበት ጊዜ እያልሽ ያንን ተጠቀሚ እና መንፈሱ ተስፋ ለማስቆረጥ ነው፣ ስለተቃጠለም ጭምር ነው። ግን ይሄ ለአንቺ ማንቂያ ደውል ይሁንሽ። እሺ፣ እንዲህ አይነት ነገር ፈተና ሲመጣ ቅድም ስንክሳሩ ላይ እንደተማማር ነው እጥፍ ድርብ አድርገሽ መበርታት እንጂ ወደኋላ ማለት የለብሽም። ተስፋ ለማስቆረጥ ስለሆነ ማለት ነው።
እሺ፣ በጸሎታችሁ አስቡ። እግዚአብሔር እንደረዳኝ።
እግዚአብሔር ያስብሽ የኔ እህት፣ በርቺ። እሺ፣ ወለተ ሰንበት ከነ ቤተሰቦቼ አሁን መቀጠል ትችያለሽ።
እሺ ወንድሜ፣ የኔ ጥያቄ ማለት ነው የኔ ጥያቄ ከዚህ ቤት ከገባሁ 3 ወሬ ነው።
እሺ።
ግን ማለት ነው ከክላሴ እንደገባው በቃ ርበኝ ርበኝ ይለኛል።
እሺ። ይርበኛል ይርበኛል ያልሽው? እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባኦት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም በኃያሉ በመድኃኔዓለም ስም በቅድስት ድንግል ማርያም ስም በሊቀ መልአክ በቅዱስ ሚካኤል ስም በሊቀ መልአክ በቅዱስ ገብርኤል ስም በሊቀ መልአክ በቅዱስ ሩፋኤል ስም አንተ መተት መተት የዛር መንፈስ፣ መተት የዛር የቡዳ መንፈስ፣ አንተ ውስጥ ያደፈጥክ፣ ውስጥ ያደፈጥክ። እሺ ስነ ስርዓት ያዝ። ስራን አቁም፣ ስራን አቁም። በመድኃኒዓለም ስም አርፈህ ተቀመጥ። እሺ ቀጥይ ታለምዬ። ስራን አቁም።
ወንድሜ የኔ ጥያቄ ማለት ነው።
በቅድስት ድንግል ማርያም ስም ስራን አቁም። ቀጥይ።
የኔ ጥያቄ ሀይ ቤት መጣ 3 ወሬ ነው ማለት ነው። ግን ልክ ክላሴ እንደገባሁኝ በቃ እሪ በይ እሪ በይ ይለኛል።
እሺ
ሰላሜን አጣለሁኝ። ሰላም ነው የሚያሳጣኝ። ግን በኩሽ አዎ እሪ በይ እሪ በይ እሪ በይ ነው የሚለኝ።
ይርበኛል ይርበኛል ነው ያልሽኝ?
በቃ ሰላሜን የሚያጣኝ ሰላሜን አጣለሁ።
አሃ እሪ በይ ነው አልቅሽ ነው።
አዎ
እሺ
በቃ እሪ በይ እሪ በይ ነው የሚለኝ። በኩሽና ቤት በዛ በሳላው የሆነ ቦታ ሌላ ቦታ ሄጄ ውጭ ስል ግን ምንም አይለኝም። ግን ልክ ክላሴ ስራ ጨርሼ እንደገባሁኝ በቃ እሪ በይ እሪ በይ ይለኛል። ሰላሜን አጣለሁ። ጠዋት ላይ ስነሳም ራሱ ሰላም የለኝም እና ወንድሜ ይሄ ምንድን ነው? ጸበል ደግሞ እየረጨሁት ነበር፣ ግን እንደው ሰላም አላገኘሁም እዚህ ከክላሴ ስገባ ማለት ነው።
እንዲህ አይነት ነገር የጀመረሽ ጾም፣ ጸሎት፣ ስግደት ከጀመረሽ በኋላ ነው አይደለ?
አዎ ያኔ ብዙ ጊዜ ነው ግን ጸሎት ከጀመርኩኝ ከሌላው ቤት ምንም አይመስለኝም ነበረ። ግን እዚህ ቤት ከመጣሁ ልክ ሰውነቴን ይወረኛል። የሚወረኝ ነገር አለ። ልክ ክላሴ ግብት ስል ሰውነቴ ራሳ እግሬ ድረስ ሱር ይለኛል፣ የሆነ ነገር ይወረኛል። እዛ ላይ ደግሞ ሰላሜን ያጣና እና ይሄ ምንድን ነው ደግሞ ጸበል እየረጨውን ነበረ።
መልካም እህት አለምዬ፣ ይህም የሚያሳየው ምን መሰለሽ፣ ብዙ ጊዜ እንዲህ አይነት ነገር ውስጥ የሚያደፍጠው ውስጥ ያደፈጠ መንፈስ ሲኖር፣ ለምሳሌ እንበልና አንደኛ የዛር መናፍስቶች ለረዥም ጊዜ ግብር ሲገበርላቸው የነበሩ የዛር መናፍስቶች፣ ሁለተኛ ደግሞ የመተት መናፍስቶች ሚስጥር የወጣ የሚል የሚናደድ መንፈስ ማለት ነው። ለረጅም ጊዜ ስራውን ሲሰራ ኖሮ አሁን ግን ስራው እየከሸፈበት ያለ መንፈስ በንዴት እንደዚህ አይነት ስሜት ባህሪዎችን ሊያሳይ ይችላል። እሪ በል፣ ኡኡ በል፣ ጩጩ፣ አልቅስ የሚል አይነት ስሜት ያሰማናል። እና ብዙ ጊዜ ወይ በራችንን ዘግተን ለብቻችን እንድናለቅስ ወይ እንድንጩ ያደርገናል። ይሄ ማለት ሰላም ማጣቱን ነው የሚያሳየው። ታለ ሰላም ስላጣ እኮ ነው። በምትጾሚ ጾም፣ በምትሰግጂው ስግደት፣ በምትጸልዩ ጸሎት እንዲሁም መቁጠሪያ ደግሞ ሳትሰለቺ ጠዋትና ማታ የምትቀጠቅጪ ከሆነ በዚህ አማካኝነት ሰላም ያጣ መንፈስ እኮ ነው። የእሱን ሰላም ማጣት ነው አንቺ ላይ ያንጸባረቃለሁ። ብዙ ጊዜ እህቶቼ ወንድሞቼ መንፈሳዊ ሕይወት ጀምረን መጾም መጸለይ መስገድ ጀምረን እንዲህ ውስጣችን የሚታወክ ከሆነ፣ ጩጩ የሚያሰኝ ከሆነ፣ ተሳደብ ተሳደብ ተናደድ ተናደድ የሚያሰኝ ከሆነ፣ ያገኘነውን ነገር እያነሳን እንድንጥል የሚያደርገን ከሆነ፣ ብስጭት የምንል ከሆነ፣ ሰላማችን የሚነሳ ከሆነ ውስጥ ያደፈጠው መንፈስ በጾም በጸሎት በስግደታችን ሰላሙ ሲነሳ ነው፣ ሰላሙን ሲያጣ ነው እንዲህ አይነት ባህሪ የሚያሳየው። ግልጽ ነው አይደለ? እና ግራ መጋባት የለብንም። እኛን ግራ አጋባናል። የራሱን የተሰማውን ስሜት በእኛ ላይ እያንጸባረቀ እኛን ግራ ለማጋባት ይሞክራል። እና ይሄ የመንፈሱ ሴራና ተንኮል ነው። ታለ ግልጽ ነው አይደል? የእርሱ መረበሹን ሰላም ማጣቱን ማሳያ መንገድ ነው። ስለዚህ እንዲህ አይነት ምልክት ስታይ ኡኡ በይ ሲል የሚል አይነት ስሜት ሲሰማሽ ያ መንፈስ እረፍት ከማጣቱ የተነሳ የሚሰማው ስሜት መሆኑ እንደሆነ በደንብ ልታስተውይ ይገባል። ስለዚህ አንቺ ምንድነው ማድረግ ያለብሽ? ይሄ የአጋንንት ሴራና ተንኮል መሆኑን አውቀሽ በመድኃኒዓለም ስም ስራን አቁም፣ ግንባር ላይ ውጣና ታሰር፣ ራስን አጋልጥ እያልሽ ነው መቀጥቀጥ ያለብሽ። መጋለጡም ደግሞ አይቀርም የጊዜ ጉዳይ እንጂ። እና ደግሞ ህቅ የሚያሰኝ ይሄ ልብ ላይ ሲያደፍጥ ነው መንፈስ። አሁን ቅድም በምትናገሪ ሰዓት ህቅ ስቅ ያደርግሽ ነበር። ያ ማለት
ደግሞ ልክ ሳምንት ሆኖ እኛን ጭራሽ መስገድ መጸለይ ማለት አልቻልኩም። እስርስር አድርጎ ልቤና ልቤ ላይ ቁጭ ብሎ ልቤና ዝም ብሎ ነው የሚያስጨንቀኝና ደግሞ
ሊጋለጥ ሲል ነዋ። ሊጋለጥ ሲል እኮ ነው እንደዛ የሚያደርገው።
ደግሞ መቁጠሪያ በምቀጠቅጥበት ሰዓት ልክ ከፊቴ ላይ እንደደረስኩኝ ያስተኛኛል። ራሴን አላውቀውም፣ ይሰውረኛል። እና ይሄ ደግሞ
ይሄ እኮ የሆነ ፈተና ነው ታለምዬ። ይሄ ግልጽ የሆነ ፈተና ነው። አንደኛ ሊጋለጥ ሊያዝ ላለመያዝ ደግሞ የመጨረሻ ኃይሉን አሟጦ እየተጠቀመ ነው። እህት ወንድሞች፣ መቁጠሪያ ጾም፣ ጸሎት፣ ስግደት ሲጀምሩ መጀመሪያ አካባቢ ላይ ምንም አይነት ስሜት አይሰማችሁም። ምንም አይነት ስሜት አይሰማችሁም። በኋላ ግን እያደረ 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 ሲመጣ ሁሉ ነገር እያስጠላችሁ ይመጣል። ጾሙ እያስጠላችሁ፣ ጸሎቱ እያስጠላችሁ፣ ስግደቱ እያስጠላችሁ እየመረራችሁ ይመጣል። እስቲ እህት ወንድሞች እዚህ group ላይ ስትገቡ መጀመሪያ ያላችሁ feeling እና አሁን ያላችሁ feeling አንድ ነው?
ይሄን group ለቀሽ ውጪ ያሰኛችሁ ጊዜ የለም? እስቲ መልሱልኝ። እንደዛ ያሰኛችሁ ጊዜ የለም?
በጣም ደስተኛ ነበር መጀመሪያ ላይ። አሁን
አንተ በተለይ አንተ ነው የምታስጠላን፣ እኛ አንተ ነው የምታስጠላን ሲጀመር ማለት ነው። የአንተን ድምፅ ባንሰማ ነፍሳችን አሁን ስለምታስጠላን
ማን እንደዛ የምታደርገው? አንተ ስማ፣ በመድኃኒዓለም ስም በቅድስት ድንግል ማርያም ስም ተይዘሃል። ማን እንደዛ የምታደርገው?
4 ሰዓት አይደክምህ አንተ ውሻ።
እ እንደዛ የምታደርገው ማነህ? ውስጥ አድፍጣ መቁጠሪያ እንዳጸልይ እንዳሰግድ የምታደርጋት እ በመድኃኒዓለም ስም በቅድስት ድንግል ማርያም ስም ተናገር። እንደዛ የምታደርገው ማነህ? እ ቶሎ ተናገር።
ምን አገባህ? ምን አገባህ? አይመለከትህም።
ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀል፣ በእሳት መቀነቷ ታቃጥል። አተ ወጣ። እሺ፣ ለማንኛውም መልሱን ልመልስና ወደ ሶስተኛ ጥያቄ ልሸጋገር። እህቶቼ ወንድሞቼ፣ እንደዚህ አይነት ነገር የሚሰማው መንፈሱ ሳይመቸው ሲቀር ነው። ያኔ ምናልባት እንደዚህ አይነት ትምህርት ስትሰሙ፣ ስለ ስንክሳር ትምህርት ስታዳምጡ፣ ሁሉ ነገር ስታዳምጡ ትምህርቱን ወዳችሁ ነው የምትሰሙት። ደስ እያላችሁ ደስ እያላችሁ ትሰሙ ይሆናል። አሁን አሁን ደግሞ የኔ ድምፅ ራሱ እንኳን ድምፄን እንኳን መስማት ሊያንገሸግሻችሁ ይችላል፣ ሊያስጠላችሁ ሁሉ ይችላል። እጭ ድምፁ አስጠላኝ እስከ ማለት ድረስ ልትደርሱ ትችላላችሁ። ይሄ ማለት ውስጥ ያደፈጠው መንፈስ በእናንተ የእናንተን feeling ተጠቅሞ የራሱ feeling እያንጸባረቀ ነው ማለት ነው። ማንጸባረቅ ጀምሯል ማለት ነው። ድሮ ጾም፣ ጸሎት፣ ስግደት ተመስጣችሁ ምጾሙ ምጸልዩ ምሰግዱት፣ አሁን ደግሞ እጅ እጅ ይላችኋል። ገና ለመጸለይ ስታስቡ ተራራ የምትወጡ ያክል አሁን ልጸልይ ነው፣ አሁን ልሰግድ ነው፣ እንደዚህ አይነት ስሜት ነው የሚሰማችሁ። አሁን ልቀጠቅጥ ነው፣ እጭ ቢቀርስ ምንድን ነው እንደዚህ አይነት ነገር የመነጫነጭ አይነት ስሜት ታዳምጣላችሁ። ስለ መናፍስት ሴራና ተንኮል ሲሰማ እጭ ሁሌ መንፈስ መንፈስ ማለት አይደክመውም እንዴ? ሁሌ መንፈስ መንፈስ እንዲህ አይነት ስሜት እንዲሰማችሁ ነው የሚያደርገው። ይሄ ስሜት ግን እርግጠኛ ሁኜ 100% እርግጠኛ ሁኜ የምነግራችሁ የእናንተ ስሜት አይደለም። የእናንተ ስሜት አይደለም። ውስጣችሁ ያደፈጠው መንፈስ ስሜት ነው።
እንደውም ወንድሜ በዚህ እንትን ላይ አረቦቹ ራሱ ቁጭ ብለው ሲበሉ ሲጠጡ ሳይ እኔ ራሱ እነሱ እንዴት አደሉ አድርጎ ነው የሚያሳየኝ።
በቃ እንደዛ ነው አድርጎ የሚያሳየው። ትክክል ነሽ። የማይጸልዩ የማይሰግዱ ሰዎች ሰላማዊ ህይወት እየኖሩ እንደሆነ አድርጎ ነው የሚያሳያችሁ። ሰላማዊ ህይወት እየኖሩ እንደሆነ አድርጎ ምርጥ ምርጥ ኑሮ እየኖሩ እንደሆነ አድርጎ ነው የሚያሳያችሁ። ይሄ ደግሞ በመጽሐፍ ቅዱስ ላይም ታይቷል እንደዚህ አይነት ባህሪ። ለምሳሌ ደቂቀ ሴትና ደቂቀ ቃየን ነበሩ አይደለም? መጽሐፍ ቅዱስ ያነበባችሁ፣ መጽሐፈ ሄኖክን ያነበባችሁ አሉ የሉም? መልሱልኝ እስቲ። ደቂቀ ሴትና ደቂቀ ቃየን የሚባሉ አሉ አይደለም? ደቂቀ ሴት ደብር ቅዱስ ይኖሩ ነበረ። ደቂቀ ሴቶች በደብር ቅዱስ ተወስነው ይኖሩ ነበረ። ደቂቀ ቃየን ደግሞ በዓለም ላይ ተበትነው ይኖሩ ነበረ። ደቂቀ ሴት ለቅድስና ማዕረግ በቁ። ለቅድስና ማዕረግ ሲበቁ ከዛ አንድ ቀን በልባቸው ላይ የሆነ ስሜት አደረባቸው። እስቲ ደቂቀ ቃየንን እንመልከታቸው ብለው ማየት ጀመሩ። ታዲያ እነኛ ተራራ ላይ ናቸው ደቂቀ ሴት። ከዛ ደቂቀ ቃየንን አጎንብሰው ሲመለከቱ ይጨፍራሉ፣ ይደሰታሉ፣ ይበላሉ፣ ይጠጣሉ። ምን እንዳሉ ታውቃላችሁ? ደቂቀ ሴት እንዴ ደቂቀ ሴት ዓለም ላይ አይደል እንደሚኖሩት? እንደፈለጉ ይበላሉ፣ ይጠጣሉ፣ ይጨፍራሉ። ምን ሆኑ እነሱ? ምን ሆኑ እነሱ? ዓለማቸውን ይቀጫሉ። እኛ እዚህ በጾም በጸሎት ቅዱስ ቅዱስ እያለን ከመናገር ውጪ ሌላ ምን አተረፍን? በቃ እንደነሱ እንሁን ብለው ወረዱ። ደቂቀ ሴት ማለት ነው። አያችሁ አይደል? ሰይጣን የዓለምን ነገር አጣፍጦ ያሳየናል። የማይጸልዩ የማይሰግዱ ሰዎች ደስ የሚል የተንፈላሰሰ ህይወት እየኖሩ እንደሆነ አድርጎ ነው የሚያሳየን። ይኸው እነኚህ ናቸው እግዚአብሔር የቀረባቸው። ተመልከቺ። እናንተንማ እግዚአብሔር ርቋቸው በፈተና ነው የታጠራችሁት። እነኛ ግን ተመልከቱ፣ አንድ ፈተና የለባቸው። ዘና ብለው ገንዘብ አያጡ፣ ምን አያጡ፣ ሁሉ ነገር ተመቻችተው ነው የሚኖሩት። ይኸው አንቺ ባሪያ ሆነሽ፣ ይኸው አረብ ሀገር ተሰደሽ ምን አገኘሽ?
የሰቆቃ ህይወት ነው የምትኖሪው። አንቺ ጋር እግዚአብሔር ቢኖር እንዲህ አይነት ህይወት ውስጥ ትኖሪ ነበረ? እንደዛ ነው የሚሏችሁ። ሰይጣን ውስጥ ያደፈጠው እንዲህ እያለ ነው የሚያወራችሁ። ንቁ እህቶቼ፣ ወንድሞቼ፣ እኛ ጋራ ካለው እነርሱ ጋር ካለው ምን ይላል ተብሎ ነው የተጻፈው? መልሱልኝ እስቲ። እኛ ጋራ ያለው እነሱ ጋር ካለው ምን ይላል?
የኛ ይበልጣል።
ይበልጣል፣ ይበልጣል ተብሎ ነው የተጻፈው። እነሱ ተስፋቸው በዚህ ምድር ላይ ናት። የእኛ ተስፋችን ቤት ነው። በዚህ ምድር ላይ ነው እንዴ? አይደለም፣ በሰማይ ነው። እኛ በዚህ ምድር ላይ በፈተና እሾክ ታጥረን ነው የምንኖረው። እነሱ ግን በደስታ፣ ምክንያቱም ተስፋቸው ናታ። መጽሐፍ ቅዱስ ይህን ዓለም ልዑል እግዚአብሔር ስለ ብዙዎች ኃጥአን ፈጠረው ይላል። የሚመጣውን ዓለም ግን ስለ ጥቂቶች ጻድቃን ፈጠረው ይላል። ስለ ጥቂቶች ጻድቃን ፈጠረው የሚመጣውን ዓለም። እግዚአብሔር የስጋቸውን ተድላ አይወድላቸውምና ጻድቃን ችግርና ጥም፣ ድካምና ስቃይ፣ መገደልን ባለበት ቦታ ሁሉ ይኖራሉ ይላል። የክርስቶስ መሆናችን ማሳያ መንገዱ እህት ወንድሞች፣ በዚህ ምድር ላይ የምንፈተነው ፈተና ነው። በዚህ ምድር ላይ የምንፈተነው ፈተና የማን መሆናችን ያሳውቃል? የማን መሆናችን ያሳውቃል? መልሱልኝ እስቲ።
የክርስቶስ መሆናችን
የክርስቶስ መሆናችን ያሳውቃል። እየተቸገርን እየተፈተንን መጸለያችን፣ መስገዳችን፣ መጾማችን፣ ጾም ጸሎት፣ ስግደታችን ምን መሆኑን ያሳያል? ምን መሆኑን ያሳያል?
የእግዚአብሔር
እያረገ connect እንዳደረገ ነው የሚያሳየው። ከፈጣሪ ጋር connect አድርጓል ጸሎታችን ማለት ነው። ስትጸልይ ወዲያው እንቅልፍ የሚመጣብሽ ከሆነ connect አድርጓል ማለት ነው ጸሎትሽ። ስለዚህ በርቺ። ስትሰግድ ከፍተኛ የሆነ ድካም የሚሰማ ከሆነ ወይም ለመስገድ ስግደቱ ተራራ መስሎ የሚታይ ከሆነ ስግደት እያረገ ነው ማለት ነው። ይሄን ነው የሚያሳየው፣ ሌላ ነገር አይደለም። ግልጽ ነው አይደል? ይሄን ነገር ነው የሚያሳየን። ስለዚህ መበርታት አለብን። መበርታትና መጠንከር እንጂ መስነፍ የለብን። እና ይሄንን ነው ማየት አለ። ትምህርት ላይ ስታዳምጡ ይሄ ትምህርት የሚያስጠላችሁ ከሆነ፣ ስንክሳር መስማት የሚያንገሸግሻችሁ ከሆነ የሚጠቅማችሁ ይሄ ነው ማለት ነው። የሚጠቅማችሁን አግኝታችኋል ማለት ነው። ለነፍሳችሁ የሚጠቅም ለጾም፣ ለጸሎት፣ ለስግደት የሚያነሳሳ ጥቅም ያለው ትምህርት አግኝታችኋል ማለት ነው። ስለ መናፍስት ውጊያ ስትሰሙ የሚያስጠላችሁ ከሆነ ለህይወታችሁ ጠቃሚ የሆነ ትምህርት አግኝታችኋል ማለት ነው። አባቶች ፈተና የበዛበት መንገድ ነው የሚጠነክሩት ወይስ ፈተና የሌለበት ላይ ነው?
ፈተና የበዛበት።
ለምን ይመስላችኋል ምግብና ውሃ የሌለበት በረሃ የሚገቡት? በረሃ ምግብና ውሃ አለ እንዴ? እንደ ልብ አለ? የለም፣ የለም። እንደ ልብ ልብስ ማግኘት ይቻላል? በረሃ ይቻላል? እህት ወንድሞች ንገሩኝ እስቲ።
አይቻልም።
ምን ይመስላችኋል? አያችሁ አይደል? ምቾት የሌለበት ቦታ ፈልገው ይጋደላሉ። ምቾት የሌለበት ቦታ ፈልገው፣ ብርድ የበዛበት ቦታ። ምክንያቱም እየተቸገሩ የሚጸልዩ ጸሎት በሰማይ ዋጋ እንደሚያሰጣቸው ስለሚያውቁ ነው። እና እህቶቼ ወንድሞቼ ስትጸልዩ ሰግዱ፣ ፈተና ከበዛ እውነትም ይሄ ጸሎትና ስግደት በእግዚአብሔር ዘንድ ዋጋ አለው ማለት ነው። ዋጋ ስላለው ነው አጋንንቱ የሌለ ያለ ፈተናው የሚያመጣባቸው። እና ይሄን ይመስላል። እና እህት አለምዬ ይሄ ሁሉ ላለመያዝ የሚያደርገው ጥረት ነው። ላለመያዝ የሚያደርገው ጥረት። እና አንቺ በርትተሽ ጠንክሪ፣ ጸልይ፣ ስገጂ፣ ጹሚ። ይሄ ነቅቼብሃለሁ፣ ይሄ ሁሉ ያንተ ስራ ነው በይው፣ አትጠራጠሪ። ልብሽ ላይ ደግሞ ያደፈጠ መንፈስ አለ። ተነስ ከልቤ ላይ እያልሽ ቀጥቅጪው። ስቅ ስቅ የሚያደርገው እሱ ነው። እንደዚህ አይነት ምልክት እንደ ጠቋር፣ አዳልሞቴ፣ ወሰንጋላ ያሉ መናፍስት ልብ ላይ ሲቀመጡና ሲያፍኑ ነው ምልክት የሚያሳየው። ሌላው ደግሞ ግደል ተብሎ የተላከ መተት፣ ግደል አፍነ ግደል ተብሎ የተላከ መተት ሲኖር ነው ልብ እፍን እፍን የሚያደርገው። ለዚህ ደግሞ መድኃኒቱ ስግደት ነው። አብዝቶ መስገድ፣ አብዝቶ መስገድ። ስትሰግዱ ወንድሞች አብዝታችሁ ስትሰግዱ ልብ ላይ የተቀመጠ መንፈስ ብድግ ብሎ ይነሳል ይነሳል። ለጊዜው ነው ልባችሁ
እኔ ራሱ መልካም ምናምን እንኳን ሳነብ ራሱ አያስነብበኝም። ልቤ ላይ ቁጭ ብሎ ያጨናንቀኛል። አንድ ግድም ቁጭ አያደርገኝም። ዝም ብሎ ከዛ ከዚያ በጣም የሚያስጨንቀኛል።
ስገጂ፣ ስግደት ስግደት ላይ አተኩሪ፣ ስግደት ላይ አተኩሪ።
እና እግዚአብሔር
እሺ፣ እንዲህ አይነት ነገር ሲያደርግ ስግደት ላይ በጣም አተኩሪ። በጾም በጸሎት ሰዓት አጋንንት ልብ ላይ ተቀምጠው ልብ ላይ ያፍኑ ይችላሉ።
በስግደት ሰዓት ደግሞ ልብ የሚያፍን መንፈስ ይነሳል። በነገራችን ላይ ልብ እኮ ልብ ላይ ለተቀመጠ ለልብ በሽታ ራሱ እንቅስቃሴ ይመከራል አይደል? አሁን እዚህ ጋር ልብን የሚያፍን ወይም ደግሞ እንደ ኮሌስትሮል ያለ በሽታ ሲኖርብን፣ እንደዚሁም ደግሞ ለውፍረት በተለያየ መንገድ ለሚመጣ በሽታ እንቅስቃሴ ይመከራል አይደል? እንቅስቃሴ ይመከራል። ግን ስለዚህ እህት አለምዬ አንቺ ምንድነው ማድረግ ያለብሽ? ስግደት መስገድ፣ በደንብ አድርጎ መስገድ ያስፈልጋል። ስትሰግጂ ቀስ እያልሽ ስትሰግጂ በአንዴ አላሰግድልሽ ይችላል። በአንዴ አላሰግድ ሲልሽ አንቺ ደግሞ ቀስ እያልሽ ስግደትሽን እየተለማመድሽ፣ አሁን ለምሳሌ በጣም ስትሰግዱ ከፍተኛ የሆነ ህመም የሚያሳምማችሁ ከሆነ እናንተ ምን ታደርጋላችሁ መሰላችሁ? የተወሰነ ትሰግዱና ጸሎት ትጸልያላችሁ። የተወሰነ ትሰግዱና አሁንም ከፍተኛ የሆነ ድካም ሲያመጥባችሁ ቆም ታደርጉና የተወሰነ ጸሎት ትጸልያላችሁ። አሁንም ደግሞ ትነሱበታላችሁ ስግደት ላይ። እንደዛ እንደዛ እያላችሁ በስግደት የተዋጣላችሁ ሰዎች መሆን ትችላላችሁ። እና እህት አለምዬ ስግደት በደንብ ስገጂ። በሕክምናው ብቻ ሳይሆን ዋናው ትልቁ ነገር ስግደት ልብ ላይ ላደፈጠ መንፈስ ሁነኛ መድኃኒት ስለሆነ ነው።
አሜን።
ሁነኛ መድኃኒት ነው። ላብ በላብ እስከምንሆን ድረስ እንስገድ። አትሰስቱ። ልቤ በአፌ ልትወጣ ነው፣ ልሞት ነው፣ ልቤ ወረደች ብላችሁ አትስጉ። የሚወርድ ልብ የለም በስግደት። በስግደት የሚወርድ ልብ የለም። ግልጽ ነው አይደለ? እና እንደዛ አድርጋችሁ በደንብ አድርጋችሁ መስገድ ያስፈልጋል። ሀሳብም ለሚበታትንባችሁ መንፈስ ሀሳብ ለሚበታትንባችሁ ከሆነ እንደዛው መስገድ ያስፈልጋል። ጌታዬ መድኃኒዓለም በዚህ ስግደት ጠላቴን ቅጣልኝ፣ ልቤ ላይ ያደፈጠው መንፈስ ከልቤ ላይ አነሳልኝ እያላችሁ ስገዱ። እና ይሄን ይመስላል። በተረፈ በርቺ፣ እግዚአብሔር ያበርታሽ። ሶስተኛ ጥያቄ ልቀበልና
የጸጋ እንኳ ኃጢአተኛና በደለኛ ነኝ። እመብርሃን ትጠብቅ ወንድም አለምዬ።
አሜን አሜን። እታለም በተረፈ በርቺ። አንድ ጥያቄ ልቀበል። ሰዓት ጨርሻለሁ፣ ግን ሶስተኛ ጥያቄ ብቻ ልቀበል። ብሩክታይት ወለተ ትንሳኤ የሰማዕቱ ልጅ ቀጥይ።
ወንድሜ ጠይቅ።
እታለም ብሩክታይት።
እሺ ወንድሜ። እሺ ይሰማል።
አዎ ይሰማል። አንድ ጥያቄ ብቻ አጠር አድርገሽ ጠይቂ።
እሺ ከዚህ በፊት
እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል፣ በአብ በወልድ በመንፈስ ቅዱስ ስም፣ በኃያሉ በመድኃኔዓለም ስም፣ በቅድስት ድንግል ማርያም ስም አንተ ውስጥ ያደፈጥክ፣ ውስጥ ያደፈጥክ መተት መተት የዛር መንፈስ መተት መተት የዛር መንፈስ አይነ ጥላ አይነ ጥላ
የሞት መንፈስ።
የምን መንፈስ?
የሞት መንፈስ።
የሞት መንፈስ የሞት መንፈስ ነው። የሞት መንፈስ። ሌላስ ማን አለ?
ጥላወጊ።
ሌላስ ማን አለ? ጥላ ወጊ። እሺ ሌላስ ማን አለ? የምን መንፈስ? ሌላስ ማን አለ? አንተ ተናገር። በመድኃኔዓለም ስም በቅድስት ድንግል ማርያም ስም ተናገር።
የድል መተት።
የእድል መተት። እሺ ሌላስ ማን አለ? ቶሎ ተናገሩ። በስላሴ ስም ሰላም ለኪ እንዘ ንሰግድ ንብለኪ ማርያም እምነ ናስተበቍዐኪ እማርዌናዊ ተማኅፀነ ብኪ በእንተ ሐና እምኪ ወኢያቄም አቡኪ ማኅበረነ ዮም ድንግል ባርኪ። ቅድስት ድንግል ማርያም ትበቀላችሁ። ሊቀ ሰማዕት ቅዱስ ጊዮርጊስ በእሳት ጦር ይውጋችሁ። የድል መተት። ሌላስ ማን አለ? የምን መንፈስ? የምን መንፈስ? የጨሌ። እሺ የጨሌ መንፈስ። ሌላስ ማን አለ? ቶሎ ቶሎ ተናገሩ ሁላችሁ ቶሎ ቶሎ ተናገሩ። የጨሌ መንፈስ። ሌላስ? ድምፅ ከፍ አድርግ፣ ድምፅ ከፍ አድርግና ተናገር። የጨሌ መንፈስ። ሌላስ?
ቡዳዛር።
ቡዳዛር ዛር። ሌላስ? ሌላስ? ሌላ ማን አለ?
ሰላቢ ምቀኛ፣
የሰላቢ የምቀኛ መንፈስ። እሺ ሌላስ ማን አለ?
አያገባንም፣
ቶሎ ተናገር። የምን መንፈስ?
አያገባንም። በቃ
ቶሎ ተናገር። ኦ ፍጡነ ረድኤት እምሩፀ ተናፋስ ዋውሎ ለዘይጼዋከ በተወክሎ ጊዮርጊስ ቅረብ ለምሕረቱ ለተሳህሎ ተወከፍ ወትረ ጸሎትነ ወቃለ ጽራነ ኩሉ እስመ ልበ አምላክ ሩሩ በአቤከ አሎ። ሊቀ ሰማዕት ቅዱስ ጊዮርጊስ በሰዓት ጦር ይውጋ። ሌላ ውስጥ ያደፈጥ አብራንከርት አብራንከርት ሀገር እንዳገባ። ሌላስ?
አንደርቢ
አንደርቢ። እሺ ሌላስ ማን አለ? ሌላስ? ሌላ ውስጥ ያደፈጥ። ሌላስ? ቶሎ ተናገሩ።
የሙስሊም ዛር፣
የሙስሊም ዛር። እሺ የጥርጥር ነው አልከው?
የጥርጥር የመናፍቅ መንፈስ።
እሺ የጥርጥር የመናፍቅ መንፈስ። ሌላስ? ጠቋር ጠቋር ነው ያልከው?
አዎ አለን። ክፍታ።
እሺ ጠቋር አዳልሞቲ ወሰንጋላ። ሌላስ ማን አለ? ቶሎ ተናገሩ፣ ቶሎ ተናገሩ። በቅድስት ድንግል ማርያም ስም። እሺ ሌላ ማን አለ? ማይክን ክፈት፣ ክፈት ማይክን። በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም ማይክን ከፍተህ ተናገር። ሌላስ ማን አለ?
የስራ እድል፣
የስራ እድል መተት፣
የትዳር
የስራ የትዳር እድል። እሺ የስራ የትዳር እድል መተት። እሺ ሌላስ? ሌላስ ማን አለ? የአእምሮ መተት አለ? የአእምሮ መተት።
አዎ እናስረሳታለን። በፀጉር ቆርጠን
ምን ታደርጋለህ? የአእምሮ መተት በፀጉር ነው የገባው?
እድሏን የትዳር አግብተን ሁለት ወልደናል። እሷ እድል ብዙ ብዙ ተከፋፍለን እድሏን።
በፀጉር የገባው የትዳር እድል ነው።
አዎ በምግብ በመጠጥ በፎቶም ገብተናል።
በምግብ በመጠጥ በፎቶ። ሌላስ በምንድን ነው የገባችሁት?
ትናንት ገብተን ነበር። በ21 ወደ ላይ በወደ ላይ ያለቻት ያን ልጠይቅ ነበር የገባች ቆሻሻ።
እሺ ሌላስ ማን አለ? ሌላስ? እሺ ምን ልጠይቅ ነበር የገባችው? ምን ልጠይቅ ነበር?
እንገባለን።
ቶሎ ተናገር። በቅድስት ድንግል ማርያም ስም ቅድስት ድንግል ማርያም በእሳት መቀነቷ ትነቃችሁ። ተናገሩ። በቅድስት ድንግል ማርያም ስም ምን አድርጋችሁ ነው?
አንተ ልጠይቅ ነበር የገባሁት።
እሺ ልብ እንዳይመልስ መታሰር አለባቸው። እታለም መቁጠሪያሽን አንሺና ቀጥቅጪ። እሺ አተ ስማ፣ የሞት መንፈስ ጥላውጊ ጥላውጊ፣ የሞት መንፈስ የእድል መተት አታድፍጡ። በቅድስት ድንግል ማርያም ስም፣ በቅድስት ድንግል ማርያም ስም አታድፍጡ። አተ ስማ፣ በቅድስት ድንግል ማርያም ስም ተናገር። እሺ እህት አለምዬ እነኚህ መናፍስቶች መዳከም አለባቸው። እሺ የተጋለጡ መናፍስቶች አሉ። በደንብ አድርገሽ ታዳክሚያቸዋለሽ። ቅድም ሲዘረዝራቸው ነበረ። በጣም ብዙ መናፍስቶች አሉ። የሞት መንፈስን ጨምሮ ጥላውጊ፣ የእድል መተትም እነኚህ መናፍስቶች አሉ። እነኚህን በደንብ አድርገሽ ማዳከም አለብሽ። እሺ ግልጽ ነው አይደል?
ስፈልግ ምንም መስገድ አልቻልኩም። አሁን ደግሞ የሆነ ነገር ድርሳን እንኳን ሳደርስ ወደ ላይ ነው የሚለኝ። በቃ በእንትን ቅዳ ለምሳሌ ስላሴ ሲጨፍጭፋች ድንግል ማርያም እንደዚህ ታርግ ሮጬ ተላደናቸው እንደስፈልግ ወደ ላይ ነው የሚለኝ። ደግሞ እንትና ራሴን በራሴ ደግሞ ስዕለ አድኅኖ ላይ እንዴት ወደ ላይ ይለኛል ምናምን ራሴ እንደዚህ ለምን አደርጋለሁ ኃጢአት እኮ ነው ምናምን ደግሞ ራሴ በራሴ እንደዛ እላለሁ። ስቀጠቅጥ ደግሞ ድንግል ማርያም ተያዘ፣ ቅዱስ ሚካኤል ያዘ፣ አሁን ይይዛል ውስጤ እንደዛ ነው የሚለኝ።
እንደ እሺ እያጠራጠረ ነዋ። የጥርጥር የመናፍቅ መንፈስ አለ። ለዛ ነው የምትጠራጠሪው። አሁን ይይዛሉ የሚለው የጥርጥር የመናፍቅ መንፈስ ነው። ሁለተኛ ደግሞ እንዳትጸልይ እንዳትሰግጂ የሚያደርግሽ ልያዝ ስለሆነ ነው። ይሄ መንፈስ ሊያዝ ጫፍ ስለደረሰ ቀጥታ ምን እያደረገ ነው? እንዳትጸልይ እንዳትሰግጂ ሙሉ ኃይልሽን እየተቆጣጠረ ስለሆነ ነው። እንደዚህ ሲቆጣጠርሽ እመብርሃን ፊት እንባሽን አፍስሽ። እሺ እንባሽን እያፈሰሽ እመቤቴ ቅድስት ድንግል ማርያም ሆይ አበርቺኝ፣ ጉልበት አጥሮኛል፣ የመስገድ ኃይል የለኝም፣ ግን አንቺ ኃይሉን እኝኝ ባያት እንዳልጸልይ እንዳልሰግድ እንዳልቀጠቅጥ የያዙኝ መናፍስት አንቺ ያዥልኝ፣ ኃይሉኝ ጉልበቱኝ እያልሽ ተማጸኛት። ከዛ እመብርሃን መታ ጉልበት ትሆንሻለች፣ ታበረታሻለች። የሌለሽን ጉልበት እሷ እንድትሰጥሽ ታደርጋለች። ግልጽ ነው አይደለ? እሷን መማፀን ነው። ብዙ ጊዜ ከአቅማችን በላይ ሲሆንብን እህቶች፣ ወንድሞች ለሁላችሁ የምመክራችሁ ከአቅማችሁ በላይ ሲሆንባችሁ ለመጸለይም ሆነ ለመስገድ
ታውቃቱ ዝም በል ዝም በል ዝም በል እዛ እሺ፣ ዝም በል ምን አገባህ?
መድኃኒዓለም ይሰራ፣ ቅዱስ ሚካኤል ይበቀል፣
ዝም በል እንዳታብዶ ምን አገባህ? ድቅቅ ነው የምናደርጋችሁ። ያድቀቅ ቆሻሾ እዛ።
እግዚአብሔር ይገስጽ፣ እግዚአብሔር ይገስጽ፣ መድኃኒዓለም ይሰር፣ ቅዱስ ሚካኤል ይበቀል። እህቶቼ ወንድሞቼ ለመጸለይ ለመስገድ ከአቅማችሁ በላይ ሲሆን በቃ አልቻልኩም የምትሉበት ደረጃ ላይ ስትደርሱ በእንባ ተዋጉት መንፈሱን። በምን ተዋጉት? መልሱልኝ እስቲ። በምን ተዋጉት አልኳችሁ?
እንባ።
እንባ።
አሁን ላይ በጣም የወደ ላይ ምልክት ነው የሚያመጣብኝ።
ቆይ ቆይ አንዴ ልጨርስ አንዴ ታለ በእንባ ተዋጉት። እንባ ከባድ የአጋንንት መዋጊያ አጋንንትን መዋጊያ መሳሪያ ነው። በእንባ ብዙዎች እህቶቻችን ወንድሞቻችን በእንባ ብቻ አጋንንትን ይዘዋል፣ እያለቀሱ ማለት ነው። መጽሐፍ አባቶቻችን አዘውትሮ የሚጸልይ ወደ ንጉስ የሚሮጥ ሰውን ይመስላል። በልቅሶ እየጸለየ የሚማጸን ግን የንጉሱን እግር ይዞ በእርሱ ዘንድ ምልጃን የሚለምን ሰውን ይመስላል ይላል። ምልጃን እግር ይዞ ምልጃ መማጸን ነው ወይስ ወደዛ መሮጥ ነው? የትኛው ነው የሚበልጠው? እግር ይዞ መማጸን ነው አይደል? ስለዚህ እህቶቼ ወንድሞቼ በእንባችሁ ተጠቀሙ፣ አልቅሱ በመድኃኒዓለም ፊት። ጌታዬ ደክሞኛል፣ ኃይሌን ነስቶኛል፣ ጉልበቴን ነጥቆኛልና እባክህ ጉልበቱ ነኝ በሉት። እና ደግሞ ለመንፈስ ቅዱስ የሚሰገድ ስግደት አለ። መንፈስ ቅዱስ ሆይ አበርታኝ፣ መንፈስ ቅዱስ ሆይ ኃይልን ስጠኝ የሚል ስግደት አለ። እሱን ደጋግማችሁ ስገዱ። መንፈስ ቅዱስ አበርታኝ፣ መንፈስ ቅዱስ ሆይ ጉልበቱ ነኝ የሚል ስግደት አለ። በማለዳ ንቁ የሚል application ማን ነው ቻናል አለ። እዛ ውስጥ የአምልኮ ስግደት የሚል እንትን አለው እና ከዛ ውስጥ ወስዳችሁ ያንን ስግደት እያነበባችሁ ስገዱ፣ ኃይልን ታገኛላችሁ። እና ደግሞ በምዘክሩት መልአክ ወይም በምዘክሩት ቅዱስ ፊት አልቅሱ፣ እንባችሁን አፍስሳችሁ ያኔ ኃይል ታገኛላችሁ። እና አጋንንቱ ለመያዝ ጫፍ ሲቀር ላለመያዝ የሚያደርገው ጥረት ነው ሙሉ ጉልበታችን የሚይዘው። ግን ይሄን እንደዚህ ደግሞ እየሆናችሁ በመስገዳችሁ ጸጋ ነው እንጂ የምታገኙት ምንም የምትጎዱት ነገር የለም። ይሄን ይመስላል እህት አለምዬ። እሺ ወደ አንቺ ልምጣና ልዝጋው። ብሩክታይት ወለተ ትንሳኤ ሰማዕቷ ልጅ የሰማዕቱ ልጅ
በጣም ይህን ሰሞን ጀምሮ ማለት ትናንት ጀምሮ ወደ ላይ ነው የሆነ ነገር በቃ ወደ ላይ ለበለስ እስኪ ይሄን 3 ቀን 4 ቀን ነው።
ወደ ላይ ወደ ላይ ነው ያልሽው።
የሆነ እንትን ድንግል ማርያም ተያዘ ስዕለ አድኅኖ አጠገቤም ሲያደርግ ድንገት ድርሳን እየደረስኩ ወደ ላይ ነው የሚለኝ። ለምን ገባኝ።
እየተቃወመ ነዋ። እየተቃወመ እኮ ነው። እየተቃወመ ሲቃጠል የሚያሳየው ምልክት ነው። ሌላ ነገር የለም። አታድርጊ ማለት ነው። በሌላ አነጋገር ግልጽ ነው አይደለ? በሌላ አነጋገር አታድርጊ፣ አታሳየኝ። ስታሳየኝ እየተቃጠልኩኝ ነው፣ እየነደድኩኝ ነው። አሁን ለምሳሌ የመብራንን ስዕል ስታይ ወይም ስታነሽ እንደዛ ስታደርጊ ወደ ላይ የሚልሽ አትንኪያት፣ አርቂልኝ ማለት ነው በሌላ አነጋገር። ግን አንቺ እንደውም እየተቃጠለ መሆኑን አውቀሽ ያንን አብዝተሽ ነው ማድረግ ያለብሽ።
የሰው ስራ
እሺ ይህን ይመስላል ለነበረን ጊዜ መድኃኔዓለም ኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ ለዘላለም የተመሰገነ ይሁን።
አመሰግናለሁ።
በሰማነው ቃል በተማርነው ትምህርት መድኃኔዓለም 30 60 100 እንድናፈራ አድርገን።
የስሙ ቀዳሽ የመንግስቱን ወራሽ ለመሆን ያብቃን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ሁላችንም ለጸሎት እንነሳ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ቅዱስ እግዚአብሔር፣ ቅዱስ ኃያል፣ ቅዱስ ሕያው፣ ቅዱስ ኤልሻዳይ፣ ቅዱስ አዶናይ፣ ቅዱስ ጸባዖት፣ ቅዱስ ያህዌ፣ ቅዱስ ኢየሱስ፣ ቅዱስ ክርስቶስ፣ ቅዱስ አማኑኤል። እንደ ቸርነት አቤቱ ማረን፣ አቤቱ ማረን፣ እንደ ምሕረት ይቅርታ ስጠን፣ ይቅርታ ስጠን፣ ከኃጢአቴ ማንጻኝ ከክፉ በደሌ፣ ከክፉ በደሌ፣ ለዚያች ክፉ ኃጢአት እንዳልሆናት ሎሌ፣ እንዳልሆናት ሎሌ፣ እኔስ አበሳዬን በደሌን ሳውቀው ኃጢአቴን ሳውቀው ከቶም የሚያድነኝ ቸርነት ነው፣ ቸርነት ነው። አንተን ብቻ በደልኩ ክፉም አደረግው፣ ክፉም አደረግው። አሁን ይቅር በለኝ ከፊት ወደቅው፣ ከፊት ወደቅው፣ ከፊት ወድቄ ስለምን አንተን ስማጸን አንተን መውደቄን ተመልከት አምላከ ብርሃን አምላከ ሰላም። አሁን ትቀበል ዘንድ ጸሎታችንን ልመናችንን ጌታ ሆይ ላክልን ቅዱስ መንፈስን ጰራቅሊጦስን። አሁን ትጠብቅ ዘንድ ሀገራችንን ማህበራችንን ጌታ ሆይ ላክልን ቅዱስ ሚካኤል ቅዱስ ገብርኤልን። በደላችንን ደምስስልን ኃጢአታችንን ይቅር በለን። ንጹሕ ልቡናን ፍጠርልን አቤቱ ከፊት አታርቀን፣ የመዳንን ተስፋ ስጠን። አቤቱ አምላካችንና መድኃኒታችን ፈጣሪያችን ልዑል እግዚአብሔር ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትና እንደ ቸርነት ብዛት ተመልክተ መርሃ ግብራችንን በሰላም አስጀምረ በሰላም ያስፈጸምከን ለዚህ ሰዓትም ያደረስከን መመኪያችን መድኃኔዓለም ሆይ እናመሰግናለን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። ምስጋና ይሁን ለአብ፣ ምስጋና ይሁን ለወልድ፣ ምስጋና ይሁን ለመንፈስ ቅዱስ ዛሬም ዘወትርም ለዘላለሙ አሜን። አቤቱ አምላካችን መመኪያችን መድኃኔዓለም ቅዱስ አማኑኤል ሆይ ሳይገባን እንደ ኃጢአታችን እንደ በደላችን ብዛት ሳትመለከተን እንደ ምሕረትህ እንደ ቸርነት ብዛት ተመልክተህ ለዚህ ያደረስከን ስለ ድንግል ማርያም ብለህ ቀሪውን ጊዜያችን እንድትባርክልን አምላክ ሆይ መመኪያችን መድኃኔዓለም ሆይ በዛሬቱ ቀን የተማማርነው መንፈሳዊ ትምህርት በልቦናችን ጽላት ላይ እንድትጽፍልን በአእምሯችንም ላይ እንድትቀርጽልን መድኃኔዓለም ኢየሱስ ክርስቶስ ሆይ በተማርነው ትምህርት 30 60 100 የምናፈራ እንድታደርገን የስም ቀዳሽ የመንግስትን ወራሽ ለመሆን እንድታበቃን አቤቱ መመኪያችን መድኃኔዓለም ሆይ ሰዓተ መዓልቱን ባርከ ቀድሰ ሰላም አውለ ለሰዓተ ምሽት ያደረስከን ሰዓተ ምሽቱን ባርከ ቀድሰ ሰላም አሳድረ የነገ ሰው እንድትለን ቅዱሱ ገናናው ስምንም ለማመስገን እንድታበቃን ማህበራችንን እንድትባርክልን እንድትጠብቅልን በኃጢአታችን በበደላችን ብዛት ቅዱሱ ገናናው ስምን መጥራት ባይገባንም እንደ ምሕረትህና እንደ ቸርነት ብዛት እንዲህ እያልን ወደ አንተ እንማጸናለን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፍቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። የአሸናፊ የልዑል እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ድንግል ሆይ ደስ ይበልሽ። ጸጋን የተመላሽ መመኪያችን ሆይ ደስ ይበልሽ። ጸጋን የተመላሽ አማላጃችን ሆይ ደስ ይበልሽ። ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንም ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ፍቅር፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር
የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣
የተወዳጇ እናታችን የእመብርሃን አማላጅነት፣ የቅዱሳኑ ረዳትነት በሁላችን ላይ እንደዋለ በሁላችን ላይ ይደር አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። አምላካችን አምላካችን በሰላም አሳድረን፣ አምላካችን አምላካችን በሰላም አሳድረን፣ ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። ቀኑን በሰላም እንዳዋልከን የሰላም ሌሊት አድርግልን። እመቤታችን አማላጃችን ተመልከች ወደኛ፣ እመቤታችን አማላጃችን ተመልከች ወደኛ፣ የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። የልጅሽ ቸርነት ይሁነን መዳኛ፣ ያንቺ አማላጅነት አይለየን ከኛ። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሣእነ ወሕይወተ ረከብነ፣ ጸጋ ነሣእነ ወሕይወተ ረከብነ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ፣ በኃይለ መስቀሉ ለኢየሱስ ክርስቶስ፣ በኃይለ መስቀሉ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር፣ ኪያከ እግዚኦ ነአኩት ወንሴብሐከ እግዚአብሔር። ጸጋ ነሳይነ ወሕይወተ ረከብነ በኃይለ መስቀሉ ለኢየሱስ ክርስቶስ ኪያከ እግዚኦ ነአኩት ነሲአነ ጸጋ ዘእመንፈስ ቅዱስ። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንም ይቅር በለን። በሰላም ሄደን ወደ የቤታችን እንገባ ዘንድ የበቃን አድርገን ለዘላለሙ አሜን። እትዎ በሰላም እሾህ ሳይወጋችሁ እንቅፋት ሳይመታችሁ በሰላም ወደ የቤታችሁ ያግባችሁ፣ አሜን። እህቶቼ ወንድሞቼ፣ የዛሬው የዕለተ ረቡዕ መርሃ ግብራችን በዚሁ ተጠናቋል። እንደ እግዚአብሔር መልካም ፈቃድ ነገ የዕለተ ሐሙስ መርሃ ግብራችን ይቀጥላል። እግዚአብሔር አምላክ የነገ ሰው ይበለን፣ ሰላም ያገናኘን፣ አሜን። ማሳሰቢያ ያለኝ ማሳሰቢያ ምንድን ነው? ነገ ሊቀ ሰማዕት ቅዱስ ጊዮርጊስ ወራዊ መታሰቢያ ክብረ በዓሉ ነው። እህቶቼ ወንድሞቼ፣ የሊቀ ሰማዕት የቅዱስ ጊዮርጊስን መልኩንና ገድሉን እንድናደርስ በልዑል እግዚአብሔር ስም አሳስባለሁ። በጸሎቱም እንድንማጸን ማለት ነው። በተረፈ እኔ የማረባው ኃጢአተኛ ወንድማችሁንም በጸሎታችሁ እንድታስቡኝ በሊቀ ሰማዕት በቅዱስ ጊዮርጊስ እማጸናችኋለሁ። በተረፈ ደህና ደሩልኝ። መድኃኔዓለም ኢየሱስ ክርስቶስ የነገ ሰው ይበለን፣ ሰላም ያሳድረን፣ ሰላም ያገናኘን። አሜን። መልካም አዳር።
አሜን።
አሜን።
መብርሃን።
ቃለ ሕይወት ያሰማልን።